ልዩ ተጠቃሚ ነው።
ኦሮሞን ይበልጥ መሆን ማለት ነው።
ከኢንጂነር ታከለ ጋር ልዩ ቀረቤታ ነበር።
ከነ ዶክተር ብርሃኑ ሌንጂሶ፣ ሄኖክ ገቢሳ ጋር ምናምን ሁላ እናወራ ነበረ።
ጀዋር ተከበብኩ ያለ ቀን የት ነበርክ? ወላሂ ከዛሬ በኋላ አማራ አልሆንም እያለች የተገደለ ልጅ።
ሞቼ ነበረ፣ ልጄ ሞቶ ነበረ፣ ደሜን እንዲህ አንቆርቁሮ ነው የጠጣው የሚለው ሰውዬ እኮ አሁን ደብረ ብርሃን ካምፕ ውስጥ እኮ ነው ያለው።
እውነት እነዛ ተማሪዎች አልታገቱም?
ታሾፋለህ እንዴ?
ከኦሮሚያ ክልል ተፈናቅለው ደብረ ብርሃን የተቀመጡ ሰዎች ነበሩ። እዛ ለምንድን ነው ያልረዳኸው?
የሌለ ሰው ያልጠፋ ነገር እንዴት ይፈለጋል?
ማለት
ጩኸት ይቀማሉ፣ ጩኸት ይቀማሉ።
እናንተ እያላችሁ ተማሪዎችም ተገድለው ነበር።
ይኸው ስድስት ጋላ ገደልን ብሎ የሚፎክሩት የሚሸልሉት ማለት ነው።
ይህ ሁሉ ጥፋት የማን ነው ብለህ ታምናለህ?
ሚኒሊክና መነን።
ኢትዮጵያዊነት ለኦብሳ ምንድን ነው?
አረንጓዴ፣ ቢጫ፣ ቀይ በመሀሉ ኮከብ ያለው።
አርቲስት ሃጫሉ ሁንዴሳ የተገደለ ቀን የት ነበርክ?
እዛ ነው ለመጨረሻ ጊዜ ሽኝት ያደረግንለት።
ኦብሳ ልዩ ተጠቃሚ ነው። አዲስ አበባ ውስጥ ቤት ተሰጥቶታል።
ከማንነትም በላይ ዜግነት ነው።
እንዴ አንተ እኮ ባለ ጊዜ ከሚባሉት አንዱ ነህ።
እግር ቆርጦ የሚዝቱ፣ የሚፎክሩ፣ የሚሸልሉ ሌሎች የሌላ ክልል ታጣቂ ቡድኖች አሉ።
መፍትሄው ምን ይመስላል?
ቦታ ቢለቁልን ጥሩ ነው ብዬ አስባለሁ።
ሰላም ጤና ይስጥልን ተመልካቾቻችን፣ ይህ ሳምንታዊው ምን ይላሉ ፕሮግራማችን ነው። የዛሬው እንግዳዬ ትውልዱ ቄለም ወለጋ ነው። እድገቱ ጊምቢ፣ አንደኛና መለስተኛ ሁለተኛ ደረጃ ትምህርቱን ጊንጪና ደንቢዶሎ ተምሯል። High school ተማሪ እያለ በአዲስ አበባ ዙሪያ የማስተር ፕላን ጥያቄ ሲነሳ ለተቃውሞ ከወጡት ተማሪዎች መካከልም አንዱ ነው። የመጀመሪያ ዲግሪውን በ political science ና ዓለም አቀፍ ግንኙነት ከአዲስ አበባ ዩኒቨርሲቲ አግኝቷል። በአዲስ አበባ ዩኒቨርሲቲ የኦሮሞ ባህልና ቋንቋ ክበብን በመመስረትና በመምራት አገልግሏል። አሁን SG Media and Entertainment የሚባል ድርጅትን አቋቁሞ በመስራትም ላይ ነው። ጎፈሬው ልዩ መለያው ነው። በ social media ላይ ተጽዕኖ ፈጣሪ ከሚባሉት ወጣቶች አንዱ ነው። የዛሬው እንግዳዬ ኦብሳ አብዲሳ። ኦብሳ፣ ለቃለ መጠይቅ ፈቃደኛ ስለሆንክልኝ እጅግ አድርጌ አመሰግናለሁ።
እኔም ከልብ አመሰግናለሁ።
ኦብሳ ማን ነው ብዬ ልጀምር?
አብዛኛውን ነገር ተናግረሃል። እንግዲህ ካልከው ውጪ ብዙ የምናገረው ነገር የለኝም። ሆነ የተናገርከው በቂ ነው ብዬ አስባለሁ።
እሺ፣ ትምህርት ጊንጪ ነው የተማርከው። እስቲ እናንሳ። የማስተር ፕላን ጥያቄ ሲነሳ አንተ ስንተኛ ክፍል ተማሪ ነበርክ?
10ኛ ክፍል ነበርኩኝ። የከተሞች አብሮ እድገትና ማስተር ፕላን ብለው ሲጠይቁ ፊንፊኔን የማጠቃለል፣ ከፊንፊኔም አሁን ሸገር ተብላ ያለችዋን እና የአዲስ አበባ ልዩ ዞን፣ የአዲስ አበባ ዙሪያ ልዩ ዞን ተብሎ ያለውን ማጠቃለያ ሂደት ስለሆነ ተቃውሞ ተነሳ። ያኔ 10ኛ ክፍል 2006 ዓ.ም ነበረ።
የዛን ጊዜ ትልልቅ ተቃውሞዎች ይደረጉባቸው ከነበሩ ትምህርት ቤቶች አንዱ የጊንጪ high school ነው። እስቲ እናንሳ። እናንተ እያላችሁ ተማሪዎችም ተገድለው ነበር። የዛን የት ነበርክ አንተ?
እዛው ትምህርት ቤት ውስጥ ነበርን። ከኛ በፊትም 2098 እና 97ም የጊንጪ ተማሪዎች እንዲሁም ሰራተኞች፣ የአምቦ እና እዛ አካባቢ ያሉት ሰዎች ለተቃውሞ፣ ለተጋድሎ ጥያቄ ለመጠየቅ ወደኋላ የሚሉ ሰዎች ስላልነበሩ በነሱ ድባብ ከ10 ዓመት በኋላ ጥያቄው የተዳፈነ ነበረ። እንዲፋፋም ንክኪ ስለነበረ ወይንም ደግሞ የማይገቡ ነገሮች ይደረጉ ስለነበረ ወይንም ግልጽ ያልሆነ ነገር ስለነበረ ጥያቄ መጠየቅ ለጊንጪ ተማሪዎች ወይንም ወጣቶች እንዲሁም ለምዕራብ ሸዋ የተለመደ ነገር ነበርና ጥያቄዎችን እንጠይቅ ነበረ። ሰላማዊ ሰልፎችን እንወጣ ነበረ። ስብሰባዎች ሲከናወኑ የመንግስት ባለስልጣናት መጥተው እየተደረገ ያለ ነገር ምንድን ነው ብለን እንጠይቅ ነበር እና በዛው ሂደት ውስጥ ነው የ2008ቱ ዋናው የፊንጭለ ዲዳ ገብሩማ የእምቢተኝነት ተቃውሞው ከጊንጪ ተነስቶ ወደ ሌሎች የሀገሪቱ ክፍል እንዲዛመት ወይንም ደግሞ እንዲሰራጭ የተደረገው ማለት ነው።
አንድ ቀን በተለይ ልጆችም የተገደሉበት ኃይለኛ እንትን ነበር። እስቲ ስለሱ ቀን እናውራ።
አዎ፣ ሰላማዊ ሰልፍ ነው። አብዛኛውን ጊዜ አድማ ለመበተን ብለው ወይንም ደግሞ ሰላማዊ ሰልፎችን ለመበተን ለማርገብ ብለው ነገሮችን በማቀዝቀዝ ፋንታ፣ ነገሮችን በምክክር በመፍታት ፋንታ ምንም የማያውቁ ተማሪዎችን ወይ ደግሞ clarity የጠየቁትን ተማሪዎች ወደ መደብደብ፣ መግደልና እንዲሁም ደግሞ አስለቃሽ ጭሶች በመልቀቅ አቅላቸውን እንዲስቱ፣ ተገፈታትረው እንኳን ነፍስ እንዲያልፍ ይደረጋል ማለት ነው። መጀመሪያ ዙር ስንጠይቅ የትምህርት ቤት ፈረቃኛ ስለነበረ ሰላማዊ ሰልፍ ላይ ነበርን። በሳምንቱ ግን ሌሎች ፈረቆች ስለሆኑ፣ የሌላ ፈረቃ ስለሆነ እነሱ ናቸው ሰላማዊ ሰልፍ የወጡት። እንደ አጋጣሚ እኛ የከሰዓቱን ፈረቃ ትምህርት ቤት ሳንደርስ ነው ይሄ ወከባ የተነሳው፣ ግርግር የተነሳው። ከዛን አደና ማደን ጀመሩ የጸጥታ አካላቱ። እንዲሁም ደግሞ ሰላማዊ ሰልፍ የጠየቁትን እንደነ ሰይፉ ቱራ ያሉትን ወጣቶች እስከ መረሸን እስከ መግደል ደረሱና ከዛ በኋላ እነሱን ለመቅበር የወጡትን ወጣቶች እና ቤተሰቦች ሁላ ተኩስ ተከፍቶባቸው አካል ጉዳት እንዲሁም ደግሞ ግድያ ብዙ ነገር ነበረ ሲደርስ የነበረው፣ ድብደባ ሁላ ሲደርስ ነበረ በዛ ወቅት። እና እኔ አንድ የሰላማዊ ሰልፉ አካል ነበርኩኝ። ግን ሰይፉ ቱራ ግድያው ሲጀመር እዛ በቦታው ላይ አልነበርኩኝም። ምክንያቱም የእኛ ፈረቃም አልነበረም። ከሰዓት ልንሄድ የነበረ ጊዜ ነው ይሄ ነገር ተስተጓጉሎ ቤተሰብ ቤት ያስቀረም ማለት ነው።
Okay። ከዛ በኋላ ነው እዛ መማር አቅቶ ወደ አዲስ አበባ የመጣው?
አዎ፣ እኔ የ class monitor ነበርኩኝና የ class monitor ም እንዲሁም ደግሞ ወጣቱን ማቀናጀትና ማስማማት ሂደት ውስጥ የጎላ አስተዋጽኦ ስለነበረን ትኩረት ውስጥ ገብተን ነበረ። ጸጉሬም እንደምታየው ነው። Activity ም ማህበራዊ ህይወቱ ላይ በጣም የዛ አካባቢ ተማሪዎች ቤተሰቦቻችን የቀን ስራ አይቸገሩም ነበር፣ ወይንም ደግሞ ቀን ሰራተኛ ለመቅጠር አይቸገሩም ነበር። እኛ ወጣቶች በፈረቃ ወይንም ደግሞ ተራ መድበን የሆነው ቤተሰብን ሄደን እናግዛለን። ማገዝ ያሉብን ማንኛውም አይነት እርሻም ጨምሮ ሰብልን መሰብሰብም ጨምሮ እናበረክት ነበርና ይሄ የማህበራዊ ህይወታችን በጣም የተቆራኘ ነበረ። የቄሮ መንፈስ በጣም ያገናኘን ነበር እና ትኩረት ውስጥ እንገባ ነበረ። የንባብ ክበብን ምናምን የአንባቢዎች ክበብ ምናምን መስርተን እንወያይ ስለነበረ ትኩረት ስበን ስለነበር እኔና ጓደኞቼ መታደን ጀመርን ማለት ነው። እንታደናለን። ከዛ ቤተሰብ ይሄን ይሰማና የጸጥታ አካል ይሄንን ይሰማና ብንወጣ የተሻለ እንደሆነ ጥቆማ ሲደርሰን ወጥተን ቤተሰቦቻችን ለእስራትና ለመደብደብ ለመንገላታት የተደረጉበት ጊዜ ነበር 2008። ከዛ በኋላ ነው ጊንጪ ያንን ነገር ያ ሂደት ከተከናወነ በኋላ ወደ ሌሎች የኦሮሚያ ክፍል በጣም ተዛመተ። ከኦሮሚያም ክልል አልፎ እንደምታውቀው ሌሎች ክልሎችም የመብት ጥያቄዎች መነሳት ጀመሩ ማለት ነው። እና ለመጨረሻው የብልጽግና መምጣት ወይንም ደግሞ ለዚህ የሽግግር መንግስት ወይንም የለውጥ መንግስት ለሚባለው የመጨረሻው ምዕራፍ የመጀመሪያው ጅማሮ ነበር የ2008ቱ እንቅስቃሴ።
ከጊንጪ መጣ፣ አዲስ አበባ ትምህርት ጀመርክ?
ከጊንጪ መጣሁኝና በቤተሰብ እስራት ውስጥ ገባ ማለት ነው። ማለት እኔም ማጣት ስለማይፈልጉ ከቤት እንዳልወጣ ሁላ ቤት ዘመድ ቤት ሆኜ እንዳልንቀሳቀስ ተደረግኩኝ ለአንድ አመት። ከዛ በኋላ ነው 2009 ወደ ትምህርት ለመመለስ የቻልኩት። 2008ን እንዳለ almost ህይወትን የማትረፍ ነፍስን ላለማጣት በቤተሰብ ቁጥጥር ነበር።
ጸጉር artificial ነው ይመስላቸው ሰዎች እና ለመደበቅ የምታደርገው ነው ይመስለው።
እንግዲህ እስከ ግንባሬ ድረስ የመጣው እሱ ነው እንጂ እኔ ለመደበቅ ያደረግኩት ምንም ነገር የለም። ከህፃንነቴም ጀምሮ አሳደግኩት ልበል አብረን አደግን ልበል አላቅም እንጂ አብሮኝ የኖረ መለያ ሆኖ ነው የቀጠለው።
እሺ። ኢሬቻ ቢሾፍቱ ላይ የነበረው ኢሬቻ ላይ ብዙ ወጣቶች ህይወታቸው አልፏል፣ አካላቸው ጎድሏል፣ ተሰደዋል። የዛን ጊዜ የት ነበርክ አንተ?
እንዳልኩ 2009 ትምህርት ለመማር መነን እና ሚኒሊክ ጠይቄ ነበረ። ለፈረንሳይ ቅርብ ስለሆነ የግል ትምህርት ቤት መማር አልፈለግኩኝም። ከዚህ በፊት የግል ትምህርት ቤት ገብቼ ከመንግስት ትምህርት ቤት የተለየ ነገር ምን ያስተምሩኛል እና ቤተሰቤን ለወጪ አላጋልጥም ብዬ፣ ለተጨማሪ ወጪ አላጋልጥም ብዬ ሚኒሊክና መነን ትምህርት ቤት ለማስገባት ልክ ሲሄድ ታሾፋለህ እንዴ፣ የአምቦ ልጅ የምናስተምር ይመስላል እንዴ ብለው በቃ ሊቀበሉኝ አልቻሉም።
ለምን?
አንድ በቃ ከኦሮሚያ ክልል ከአምቦ የመጣ ሰው አንቀበልም አንድ ምክንያታቸው ነበረ። ይበልጥ ደግሞ ለማባረር ብለው የምዝገባ ጊዜ አልፈዋል ሲሉ የግድ ወደ ጊምቢ መሄድ ነበረብኝ። ልክ ግንቢ ሄጄ ተመዝግቤ ሳምንት ባልሞላ ጊዜ ውስጥ ነው ይሄ ነገር የተከሰተው እንጂ በየአመቱ እንዴት ነበረ ቢሾፍቱ በየአመቱ ድምጻችንን እናሰማ ነበረ። የኦሮሙማን ስሜታችንን የቄሮ ህብረታችንን ከምናጠነክርባቸው በዓላት ክብረ በዓላት አንዱ የእሬቻ በዓል ስለነበረ ከአምቦ ተደራጅተን ከአምቦ ተቀናጅተን ከጊንጪ ከአምቦ ተቀናጅተን መተን ፊንፊኔም ተጫውተን እንዲያዛው ቢሾፍቱ ተጫውተን ነበር የምንመለሰው። እንደ አጋጣሚ ሆኖ እኔ ግንቢ ነበርኩኝ። ግንቢ ወይንም እናንጎ የሚባል ከተማ አለ። እዛ ለትምህርት ሄጄ ሳምንት ባልሞላ ጊዜ ውስጥ ነው ይሄ በዓሉ የነበረው።
ኦሮሙማ ምን ማለት ነው?
ኦሮሙማ ማለት በኦሮሞ ስሜት፣ በኦሮሞ ባህል፣ እሴት፣ ቋንቋ፣ ማንነት ኮርቶ በሱ መኖር ማለት ነው። ኦሮሞን ይበልጥ መሆን ማለት ነው። ኦሮሞን መላበስ፣ ኦሮሙማን መኖር፣ ኦሮሞ የሚለው ነገር አለ። ከዛ ደግሞ ኡማ የሚለውን ስንጨምርበት ማጠንከር። ለምሳሌ ነሙማ ስንል ነመ ማለት ሰው ነው፣ ሰውነት ማለት ነው፣ ሰብአዊነት እንደማለት ነው። ስለዚህ ኦሮሞ ነኝ። ከዛ ኦሮሞ እንደሚኖረው መኖር ስጀምር ደግሞ ኦሮሞ እንደሚያምነው ማመን ስጀምር ደግሞ ኦሮሞ ነገሮችን የሚመለከትበትን angle ሆኜ መመልከት ስጀምር በባህሉና በቋንቋ ማፈር ትቼ መኩራት እና መኖር ስጀምር ኦሮሞማን የምላበስና የምኖር ኦሮሞ ነኝ ብዬ ነው የማስበው።
እስቲ ምንድን ናቸው እሴቶቹ?
መሆን ለምሳሌ እንደሚታወቀው ሰው አክባሪነቱ፣ ሀቅ ወዳጅነቱ፣ በተቻለ አቅም ሌሎችንን ሰዎች እንደራሱ እንደ ቤተሰቡ አካል መመልከቱ፣ የመረዳዳት በዓሉ። ለምሳሌ አሁን የቦረና ሕዝብን ከተመለከትክ የቦረና ሕዝብ ለ5 ዓመታት ዝናብ ሳያገኝ ቆይቶ ከ6 ከሆነ በኋላ ነው ዝናብን ያገኘው። በዚህ ጊዜያት ውስጥ ግን ከብቶቹ እያለቁበት ነበር እንጂ ሰው እንዳይሞትበት ሆኖ ነበር። ሰው እንዳይሞትበት የሆነው ደግሞ ቡሳ ጎኖፋ የሚባል የመረዳዳት ባህል ነበራቸው። ስለዚህ ያለው ለሌለው ያካፍላል። መብት ብቻ ሳይሆን ግዴታ ነበረ። ይሄ የመረዳዳት እሴቶች ማለት ነው። ቡሳ ጎኖፋ አዋተህ ለሌለው የምታካፍለው ማለት ነው። እንዲያውም አሁን የሆነ አባባል አለ፣ የሌለው ያለው ወዳጅ ነው። ወይንም ደግሞ ይሄ አንተ አንድ የለህም እኔ ሁለት አለኝ ማለት የኔን ተካፍለ እኩል ነው የሚሆነን ማለት ነው። ከእሴቶቹ አንዱ የቦረናን ሕዝብ የዚህኛውን ዓመት ብቻ ብንወስደው ራሱ ይሄ የመረዳዳት ባህል እሴቱ፣ የመከባበሩ፣ የሌላውን አለመፈለግ፣ ድንበር አለመግፋት፣ የሰውን ሀቅ ላይ መከባበር፣ አንዳንዴ የገፋ ነገር እንኳን ሲመጣ የሽምግልና በዓሉ፣ የአስተዳደር በዓሉን፣ የገዳ ስርዓትን የምትመለከት ከሆነ እነዚህ ናቸው የኦሮሞ እሴቶች ናቸው፣ የኦሮሞ ባህሎች ናቸው፣ የኦሮሞ ስልጣኔዎች ናቸው ብዬ የማስባቸው እና ስለነሱ ለማወቅ በሚሄድባቸው ርቀቶች የፍላጎቴ ደረጃን ሳስበው ትክክለኛውን የኦሮሞ ማንነት እየኖርኩኝ ነው ወይንም ደግሞ ዛሬ ባልኖርም ነገ እኖራለሁ ብዬ ተስፋ አድርጌ የምንቀሳቀሰው ማለት ነው።
በዚሁ አያይዤ ኢትዮጵያዊነት ለኦብሳ ምንድን ነው?
ኢትዮጵያዊነት ለእኔ ዜግነት ነው። ከማንነትም በላይ ዜግነት ነው። ሌላው ዓለም ሲሆን እንደ sovereign የሆነች ኢትዮጵያ አለች። ከዛን የኢትዮጵያ ዜጋ ኢትዮጵያዊ ኦብሳ ነኝ ማለት ነው። እንዲሁም ደግሞ ከሌሎች ብሔር ብሔረሰቦች ጋር ተደምሬ ከቤተሰቦቼ እንዲሁም ከብሔረ ኦሮሞ ጋር ተደምሮ ደግሞ እንደ ሀገር እንደ ጠቅላላ የኢትዮጵያ ብሔር ማለት ነው እና እንደ ጠቅላላ የኢትዮጵያ ዜጋ ዜግነት ነው ለእኔ ኢትዮጵያዊነት።
ቅድም ኦሮሞማን ስናነሳ ስለ መረዳዳት፣ ስለ አብሮ መኖር፣ የሰውን ሀቅ ስላለመፈለግ፣ አንድ ያለህን ስለማካፈል አውርተናል። ኦብሳ ብዙ ጊዜ የእርዳታ ወይም የገቢ ማሰባሰቢያ ፕሮግራሞች ላይ ትገኛለህ። የቦረናው ላይ አይቻለሁ። ነገር ግን አንድ የምትተችበት ነገር ለምሳሌ ያህል ከኦሮሚያ ክልል ተፈናቅለው ደብረ ብርሃን የተቀመጡ ሰዎች ነበሩ። እዛ ለምንድን ነው ያልረዳኸው? ለምን አልሄድክም? ለምን አላየሁም?
ማድረግ እችላለሁ ብዬ የማስበው ነገር ቢኖር social media ላይ ድምጽ ከመሆን ውጪ የኦሮሞ social media ላይ የሚታወቅ ሰው ወደ አማራ ክልል ሄዶ በሰላም ገብቶ መውጣት ይችላል ብዬ አላስብም። በዚህ ሰዓት በቂ ጥበቃ ደግሞ የለኝም። ላድርግ ብል ራሱ ላሰባስብ እርዳታ የሚሰጠኝ ሰው ስላለ ልክ ቦረና እንዳደረስኩኝና ወለጋ እንደላኩኝ ሌሎች በግልም ሆነ በቡድን የምንረዳቸውን ሰዎች እንረዳለን እንደሚባለው ደብረ ብርሃንን ባስበው ኖሮ የሚሳካ አይነት ነገር አልነበረም። ለምን ካልከኝ የጸጥታ ችግር አለ። የጸጥታ ችግሩ ደግሞ መሰረት የሚያደርገው በዋናነት ሌላኛውን ብሔር ማጥቃትም ላይ ጭምር ስለሆነ የኦሮሞን ብቻ አይደለም፣ የትግራዩንም፣ የቤኒሻንጉል ጉሙዙንም እንዲሁም አፋሩንም ወሎየውንም ሁሉ ነው ጥቃት የሚደርስባቸው። እንቅስቃሴ ሁለት ሶስት ሆነው አንድ የነሱን ያልሆነ ወይንም ደግሞ ከነሱ ወገን ያልሆነን ሰው ሲያገኙ የሚያጠቁ አይነት ሰዎች ዜጎች እንዳሉ ብዙ በምስል እንኳን የተደገፈ ማስረጃዎች ስላሉ ወደዛ መሄድ የማይታሰብ ነገር ነው።
ግን እንደዛ ብለን generalize ማድረግ እንችላለን
እንግዲህ ሰሞንኛውን ራሱ የ12ኛ ክፍል ፈተና ሊፈትኑ የሄዱ የኦሮሞ መምህራን እዛ ሄደው እንዳይመለሱ ተደርገው ሌሎቹ ተገለው ሌሎቹ ደግሞ ለነፍሳቸው አምልጠው የገቡበት ሁኔታ ነው ያለው። Generalize ማድረጉ ሳይሆን ያለው ነባራዊ ሁኔታ እሱ ስለሆነ የሚካድም ነገር አይደለም። አሁን የምናየው ነገር ስለሆነ ማለት ነው፣ የምንኖረው ነገር ስለሆነ ማለት ነው።
እንጂ ኦብሳ ዘረኛ ሆኖ ከኦሮሞ ውጭ አልረዳም ብሎ አይደለም።
ሰብአዊነቱ እስካለ ድረስ ሰው ከተቸገረ፣ ሰው ከተጠማ፣ ከተራበ፣ ሕክምና ካስፈለገው ከብሔሩ በላይ ነው የሰውነቱ ሰብአዊነቱ ከሰውም አልፎ ለእንስሳ የሚሰማኝ ስሜት አለና መረዳት ካለባቸው መረዳት አለባቸው ብዬ የማምን እንጂ በብሔር ለይቼ የማስብ እንኳን ተጎዱ፣ እንኳን ተገደሉ፣ እንኳን ተፈናቀሉ፣ እንኳን ተራቡ የምል አይነት ሰው አይደለሁኝም። ግን በምን ሂደት ውስጥ ነው እየተጎዱ ያሉት የሚለውን ነገር ከጠየከኝ ደግሞ አብዛኛው ደብረ ብርሃንና ሌላ ቦታ ያሉ ሰዎች የኦሮሚያን ክልል እንደ ደም ምድር፣ እንደ መኖር የማይችሉበት፣ እንደሚገደሉበት፣ ተተናኩሰው እንደተተነኮሱ ወይንም ደግሞ አጥቅተው እንደተጠቁ አድርጎ የሚናገሩበት ስለሆነ አንዳንዴ ልጆቻቸውንና ሚስቶቻቸውን ልከው ለመዋጋት እዚህ የኦሮሚያ ክልል ውስጥ የቀሩም ስለሚመስለኝ ትንሽ እጠራጠራለሁኝ እንጂ የተጎዳ ሰው መረዳት አለበት ብዬ አምናለሁ።
ግን ያ ነው ልክ አሁን እንዳልከው ነው፣ አጥቅተው መጠቃት አይነት ነገር ነው or
አዎ፣ ጩኸት ይቀማሉ፣ ጩኸት ይቀማሉ። ብዙ ሰዎችን ይገላሉ። እንደው ሰውየው ተመልሶ እንዳይቋቋም ንብረት ቀዬውን ያቃጥላሉ፣ ማሳውን ያቃጥላሉ። ይሄንን በማስረጃ የተደገፈ ኖኖ ወረዳና ዳኖ ወረዳ ላይ እዚህ ምዕራብ ሸዋ በተጨባጭ ያየነው ነገር ግን ደግሞ ሚዲያ ላይ ሲመጡ እንደተጠቁ አድርገው ለመከላከል ያደረግነው ነገር ነው ብሎ የሚናገሩበት ሁኔታ አለ።
ነው። ለምሳሌ ያህል መስጊድ ውስጥ የተገደሉ ሰዎች አይተናል በሚዲያ።